የግብጽ ቤተ ክርስቲያን የጵጵስና ማዕረግ ከሰጠቻቸው ቅዱስ አቡነ ቄርሎስ ከሚታወቁባቸው በርካታ በጎ ነገሮች አንዱ ለተማሪዎች የነበራቸው ልዩ ፍቅርና ቅርበት ነበረ። አባ ሚናስ ተብለው ይጠሩ ከነበረበት የምንኩስናቸው ዘመን ጀምሮ አቡኑ በተማሪዎች የተከበቡ ነበሩ። ተማሪዎች ፈተና ሲደርስባቸው ወደ እርሳቸው እየመጡ ጸልዩልን ይሏቸው ነበር። አንዳንድ ተማሪዎች ደግሞ የሚያጠኑትን መጽሐፍ ይዘው መጥተው ያስባርኩ ነበር። ቅዱስ አባ ቄርሎስ አንዳንዴ መጽሐፉን ገለጥ ያደርጉና ይህን አጥኑ ብለው ይሰጡ ነበር። የፈተናውም አብዛኛው ጥያቄ ከዚያ ገጽ ይወጣ ነበር። እንዲሁም ለተማሪዎች ፈተና በሚፈተኑበት ጊዜ የሚያጋጥማቸውን የመንፈስ ጭንቀትና የአእምሮ ውጥረት በመረዳት የሚከተለውን ከፈተና በፊት የሚጸለይ ጸሎት አዘጋጁላቸው። ይህን አባታችን አቡነ ቄርሎስ ያዘጋጁት ጸሎት ሁላችንም ኦርቶዶክሳውያን ሁላችንም ተፈታኞች አብረን እንጸልይ። ጌታ ኢየሱስ ክርስቶስ ሆይ፣ በችግርህ ቀን ጥራኝ፣ አድንሃለሁ፣ አንተም ታከብረኛለህ ብለህ የአንተን መጠጊያነት መፈለግ ስላስተማርከኝ አመሰግንሃለሁ። አሁንም ጌታዬ ሆይ፣ በዚህ የፈተና ሰዓት ጥበብንና ማስተዋልን ትሰጠኝ ዘንድ እማጸንሃለሁ። ይህን ፈተና በሰላም አልፍ ዘንድ ጸጋን ሞገስን ስጠኝ። ፈተናውን በምሰራ ጊዜ ጥልቅ የሆነ ሰላምና በረከትን ስጠኝ። ጌታዬ ኢየሱስ፣ ውጤቱ በሚሰጠኝ ጊዜ በመምህራኖቼ ዓይን መወደድን ትሰጠኝና ልባቸውንም ታለሰልስልኝ ዘንድ እለምንሃለሁ። የከበርኩ ጌታ፣ እኔ ኃጢአተኛ ነኝ። ዓመቱን ሙሉ አንተን ደስ አላሰኘሁህም። ነገር ግን ከልቤ ደንዳናነትና ከኃጢአት የተነሳ ሳይሆን ከምሕረትህና ከርኅራኄህ የተነሳ እንድትረዳኝ እለምንሃለሁ። ጌታዬ ሆይ፣ ለምኑ ይሰጣችኋል፣ እሹ ታገኛላችሁ፣ አንኳኩ ይከፈትላችኋል ብለሃልና። እናም እነሆ እየለመንኩህ ነው፣ የምሕረትህንም ደጅ አንኳኳሁ። ወደ እኔ የሚመጣውን ከቶ ከኔ አላወጣውም ብለሃልና ጸሎቴን አቅና። በቅድስት ድንግል ማርያም በመላእክቱ ሁሉ አማላጅነት መልስልኝ። አሜን። የዘንድሮ ተፈታኞች በሙሉ እግዚአብሔር አምላክ ከእናንተ ጋር ይሁን። የአቡነ ቄርሎስ በረከታቸው አይለያችሁ። መልካም ፈተና ይሁንላችሁ።